ስለመጣችሁ እናመሰግናለን። አሁን በቀጥታ ወደ ውይይታችን መግባት እንችላለን። የዛሬው ርዕሳችን ቴክኖሎጂ በስርዓተ ጾታ ላይ የተመሰረተ ጥቃትን እንዴት እንደሚያመቻችና እንደ ማህበረሰብ ምን ማድረግ አለብን በሚል ጠቃሚ ውይይቶችን እናደርጋለን። ከባድ ርዕሰ ጉዳይ እንደሆነ ይገባኛል፣ ግን ሁላችንንም ይነካናል። ለውይይታችን የሚረዳንን አጭር ታሪክ እናያለን። ሁላችሁም ተሳታፊ እንድትሆኑ እያልኩኝ ወደ ታሪኩ።
ቴክኖሎጂ እኛን ሊጠቅመንና እርስ በርስ ሊያቀራርበን ሲገባ አንዳንድ ጊዜ ነጥሎ ይጎዳናል። ማህበራዊ ሚዲያ እኛ የሰው ልጆችን ለማቀራረብና ህይወትን ለማቅለል ታስቦ ለመልካም የተሰራ ቢሆንም አንዳንድ ኃላፊነት የማይሰማቸው ግን እንደኔ አይነት ሴቶችን ለመጉዳት እየተጠቀሙበት ነው። እንዴት ሊሆን ቻለ? እሺ ቆይ ይሄ ፎቶ ማን መቼና እንዴት አነሳኝ? እሺ አሁን ምን ማድረግ አለብኝ? እሺ ምንድን ነው ማድረግ ያለብኝ? አራት አማራጭ ነው ያለኝ። አንደኛው ፎቶ በ social media ተሰራጭቶ የሀገር መሳቂያ መሳለቂያና መጠቋቆሚያ መሆን። እንደዛም አይሆንም፣ አይሆንም እንደዛ። ሁለት፣ ገላዬን አሳልፌ መስጠት። አይ እሱም አይሆንም፣ አይሆንም እሱ። ሶስት፣ ለፖሊስ መጠቆም። እሺ እሱስ እሺ። አራተኛው ክብሬን እንደጠበኩኝ ከዚህች ዓለም
ታሪኩን እንደተመለከታችሁት ጾታን መሰረት ያደረጉ ጥቃቶችን ቴክኖሎጂውን በማመቻቸት እንዴት እንደተጠቀሙበት አይተናል። በዚህም የተነሳ ሊናን በማዋረድ ዋጋ እንደሌላትና የተገለለች እንድትሆን እያስገደዳት ነው። እስኪ ባያችሁት ታሪክ ላይ ተነስታችሁ ውይይታችንን እንጀምር።
አመሰግናለሁ። በፊልሙ ላይ ሊናን ብቻ ሳይሆን የብዙ እህት ወንድሞቻችንን ታሪክ ነው ያየነው። ብዙዎች ባለማወቅ የቴክኖሎጂ ሰለባ ሆነዋል። ተጠቃሚዎች አጓጉል በሆነ ልምድ የብዙ ሰዎችን ሕይወት ሲያጎሳቁሉ አይተናል። በ social media ብዙ ጥቃቶች ይፈጸማሉ። እኔ ግን መጠየቅ የምፈልገው እንደነዚህ አይነቶቹን ሰዎች እንዴት ነው ልንገታቸው፣ ልንታገላቸው፣ ከድርጊታቸው እንዲቆጠቡ ልናደርጋቸው የምንችለው? እስከ መቼ ነው እህትና ጓደኞቻችንን የምናጣው?
እሺ ወንድሜ።
ሊና ላይ የሆነው ነገር እኔስ ላይ ቢሆንስ ብዬ ከውስጤ ጋር እየተሟገትኩ ነበር። እና ይሄ ነገር ቴክኖሎጂ በተፈጥሮ ጎጂ አይደለም፣ ነገር ግን አጠቃቀማችን ነው ጥሩ ወይም መጥፎ የሚያስብለው። ለምሳሌ ይሄ ሞባይል ለመጥፎም ለጥሩም ነገር እንጠቀምበታለን። ስለዚህ እኔ የሚመስለኝ አጠቃቀማችን ላይ ነው። እንደዛ ነው የሚመስለኝ።
እሺ።
እኔ እንደምትሉት ያን ያህል ጉዳቱ አልታየኝም።
ምን ማለት ፈልገህ ነው?
ቆያ ሲመስለኝ ልጁ ልጅቷን ስለፈለጋት እሷን ለማግኘት ብሎ ያደረገው ነገር እንጂ ያን ያህል እሷን ለመጉዳት ብሎ አይመስለኝም። እንደውም እሺ ብትለውና
የሰዎችን ሀሳብ ስንቃወም እጅ እያወጣን በስርዓት ይሁን። ማንም ሰው የፈለገውን ሀሳብ መናገር ይችላል።
እንዲህ እየቀለድን ነው ሰዎችን እያጣን ያለ ነው። እንደ ማህበረሰብ ለውጥ ማምጣት እንችላለን። ሁላችንም በአንድ ድምፅ መጮህ ይገባናል። ከእህት ወንድሞቻችን ግን በመቆም ልንረዳቸውና ልናግዛቸው ይገባል።
ትክክል ነሽ አንቺ። ትክክል ነሽ አንቺ።
ላከችልህ ኬ ሊያገኘው ቻለ?
አይ መላኳን በምን እርግጠኛ ልሆን
እሷ ልካለት ባይሆንስ በግድ ቢሰጠው ለህዝብ ማሰራጨት አለበት እንዴ?
ፈልጋ ከሰጠችው እሺ ትበለው።
እሷ ልካለት አይመስለኝም። በግድ ጠምዝዟት ነው እንጂ። እውነቴን ነው የምለው፣ በግድ ጠምዝዟት ነው። አዎ እኔ እንደዛ ነው የሚመስለኝ፣ እንደዛ ነው የማስበው።
ለውይይታችሁ ሁላችሁንም አመሰግናለሁ። ይህ ውይይት ገና ጅምር ነው። እንግዲህ ጠቅለል ለማድረግ ያህል ቴክኖሎጂ በስርዓተ ጾታ ላይ የተመሰረተ ጥቃትን በማመቻቸት በሰዎች ላይ አካላዊ፣ ወሲባዊ፣ ስነ ልቦናዊ፣ ማህበራዊ ወይም ኢኮኖሚያዊ ጉዳት የሚያስከትል አሊያም ሌሎች የመብትና የነፃነት ጥሰቶችን የሚያስከትል ነው። ዲጂታል ትንኮሳ ልክ እንደ አካል በደል ወንጀል ነው። እንደዚህ አይነት ወንጀል በሚፈጸምበት ሰዓት ምን ማድረግ እችላለሁ ብለው አያስቡ። ለሚመለከተው አካል ሪፖርት ማድረግ እንችላለን። ተባብረን ስንቆም ልክ እንደዚህ አይነት ወንጀሎችን ማሸነፍ መግታት እንችላለን። ለእንደ ሊና አይነት ሰዎች መድረስ እንችላለን። ለማን ነው ሪፖርት ማድረግ ያለብን ብላችሁ የምታስቡ ከሆነ ይኸው screen ኑ ላይ መመልከት ትችላላችሁ።